ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ይህ በአሜን ቲቪ ተዘጋጅቶ ዘወትር በዚህ ሰዓት ወደ እናንተ የሚደርስላችሁ አሜን ሾው የተሰኘ የቴሌቪዥን ፕሮግራማችን ነው። የተወደዳችሁ ተመልካቾቻችን፣ በፕሮግራማችን ላይ ስለምትሰጡን ሀሳብና አስተያየት ከልብ እናመሰግናለን። እንግዲህ አሜን ቲቪ በወንጌል አገልግሎት ዙሪያ ወቅታዊ ርዕሰ ጉዳዮችን፣ የአገልጋዮችን የሕይወት ምስክርነቶችን ወደ እናንተ እያደረሰ ዘወትር በዚህ ሰዓት በኤልሻዳይ ቴሌቪዥን ከእናንተ ጋር ቆይታ የምናደርግበት የቲቪ ፕሮግራም ነውና ስለምትሰጡን ሀሳብ፣ ስለምትሰጡን አስተያየት ሁሉ ከልብ እናመሰግናለን። የተወደዳችሁ ተመልካቾቻችን፣ ዛሬ ደግሞ እንደው ሰበር የሆነ ፕሮግራም ነው ወደ እናንተ ይዘንላችሁ የመጣነው። እንግዲህ በዚህ ሳምንት ውስጥ ባሳለፍነው ሳምንታቶች ውስጥ ትንሽ አስደናቂ፣ የብዙዎቻችን ልብ የነካ፣ የብዙዎቻችንን የልብ ስሜት የሰበረ ሁኔታዎች ክስተት ገጥሞን ነበረ። በጣም የምንወደው፣ በጣም የምናከብረው ዘማሪ ሳሙኤል አበበ እንግዲህ ከጌታ ቤት ወጥቶ ወደ ዘፈኑ ዓለም ሊቀላቀል እንደነበረ እንግዲህ ብዙ መረጃዎችን ያገኘንበት፣ እንደ ክርስቲያን እንደገና ደግሞ ጸጋው እንደተካፈለ ሰው ደግሞ ብዙ ልባችን የተሰበረበት፣ ያዘንበት፣ በተለይ በብዙ በማህበራዊ ሚዲያ ላይ ብዙዎቻችሁ ሀዘናችሁ እንዲሁም ደግሞ አብሮነታችሁን፣ የእሱን መመለስ ናፍቃችሁ ብዙዎቻችሁ እንግዲህ ሀሳብ ስትገልጡ ነበረ። በዚህ እንግዲህ መንገድ ውስጥ የሳሙኤልን ወደ ኋላ መድከምን አስመልክቶ እንግዲህ ብዙ አገልጋዮች ብዙ ነገር ሲያደርጉ ነበር። ከነዚህ አገልጋዮች መካከል እጅግ በጣም የምንወደው፣ የምናከብረው፣ ለብዙዎቻችን ምሳሌ የሆነው ዘማሪ አገኘሁ ይደግ ደግሞ የአውራውን ቦታ በመያዝ ዘማሪ ሳሙኤል አበበ ካለበት ሁኔታ ተመልሶ እንደገና በእግዚአብሔር ቤት ውስጥ እንዲያገለግል፣ እንዲዘምር ዋጋ ሲከፍል ቆይቷል። እንግዲህ ብዙዎቻችሁ ባገኘው የዩቲዩብ ድረገጽ ላይ አይታችኋል ብዬ ተስፋ አደርጋለሁኝ። ሳሚ ከባለቤቱ ጋር እንዲታረቅ፣ ወደ ቤተሰቡ እንዲመለስ፣ የደከመው ሕይወቱ እንዲበረታ ሰበብ እንግዲህ አድርጎ ጌታ እሱን አስነስቷል እና ዛሬ አሜን ቲቪ አጉን አንድም thank you ልንለው፣ ልናመሰግነው፣ ሁለትም ደግሞ ሌሎች ፓስተሮችም አገልጋዮችም የአጉን ምሳሌ በመውሰድ ከዚህ በኋላ በሚኖረው የክርስትና ጉዟችን፣ የክርስትና አገልግሎት ውስጥ፣ የወንጌል አገልግሎት ውስጥ የራሳችሁን አስተዋጽኦ እንድታደርጉም ደግሞ አንድም ሀደራም ጭምር ለማስተላለፍም ጭምር ነው እና የዛሬ ቆይታችን። አጉዬ፣ ጌታ ዘመንህን ይባርክ።
አመሰግናለሁ ሰብሊ።
ደህና ነው ወይ?
ደህና ነሽ? እንደምን ነሽ?
ጌታ ይመስገን፣ ሁሉ መልካም በጣም አመሰግናለሁ።
ጌታ ይመስገን፣ በጣም ደህና ነኝ።
ምክንያቱም ካለህም ጊዜ አጣበህ ነው ዛሬ ከኔ ጋር ይህንን ቆይታ የምታደርገው። ያም ብቻ አይደለም ደግሞ እውነት ከልብ በሆነ ምስጋና፣ ከልብ የሆነ አድናቆት ላመሰግን፣ እንደ አሜን ቲቪ ልናመሰግን፣ ምን ያህል ልባችን ውስጥ እንደገባ፣ ምን ያህል አገልግሎታችን ውስጥ እንደገባህም ደግሞ ልንነግርህ እንወዳለን እና አጉዬ እንደው ሁሉ መልካም ነው። መጀመሪያ እንግዲህ ከአንተ ሰላምታ ልቀበልና።
እሺ፣ አድማጭ ተመልካቾች እንዴት ናችሁ? እኔ ደህና ነኝ። ሰብሊ እንዴት ነሽ? እዚህ ያላችሁ ሁሉ ካሜራማኖችን ሁሉ ሰላምታዬን አቀርባለሁ። እንግዲህ አንቺ የተናገርሽው ከላይ በሙሉ የሆነው በእግዚአብሔር ጸጋና ኃይል ነው። ክብሩ ሁሉ ተጠቅልሎ የእሱ ነው። እኛ ዝም ብለን ምልክቶች ነን። ፊት ለፊት አንዳንድ ጊዜ የእኛ ስም ይጠራ እንደሆነ ነው እንጂ የስራ ሁሉ ባለቤት እግዚአብሔር ነው። አንዳንዱ ነገር በጣም እንደምናስበው ቀላል አይደለም። በጣም ከባድ ቀናትና ያሳለፍ ነው። ነገር ግን በነዛ ሁሉ የእግዚአብሔር ጸጋ በዝቶልን ነው የወንድማችን ሕይወት ሊስተካከል የቻለው። ብዙ ጊዜ እስራኤሎች ያስቸግሩ ነበር ሙሴን። ዱባ ናፈቀን፣ ሽንኩርት በትህ የሚባለው ናፈቀን ግብፅ። ለካ እስራኤሎች ብዙ ጊዜ ከእስራኤል ወጡ፣ ከግብፅ ወጡ እንጂ ልባቸው ለካ ከግብፅ አልወጣም። እና ብዙ እንግዲህ በቤተ ክርስቲያን ውስጥ በወንድማችን በሳሚ ብቻ ሳይሆን በብዙ ወገኖች በኩል ዓለም ትዋጋለች፣ ትጋፋለች። እና ያንን አሸንፈን እንድንኖር እግዚአብሔር ከእግዚአብሔር የተወለደ ዓለምን አሸንፏል ብሏልና አሸንፈን የምንኖርበት ጸጋ ከሰማይ ይሰጠናል።
የአሸናፊ ህይወት ብቻ እንዳለን ነው የሚነገረው። ታሸንፋለህ፣ ትሄዳለህ፣ ትወርሳለህ፣ already አልወደክም የሚሉ ስብከቶች፣ ትምህርቶች እየተማርን ነው ብዙዎቻችን ያለ ነው። እና እንደው እንዲህ ያለ ነገር ክስተት ሲከሰት ብዙ ጊዜ እንደ አዲስ ነገር ነው የሚቆጠረው። ሰዎች ደግሞ ሲያዩ በክርስትና ህይወታቸው፣ በመንፈሳዊ ህይወታቸው ሲደክሙ ማለት ነው። ምናልባት የራሱ ምክንያት ይሆናል ብለህ ታስባለህ?
ብዙ የትምህርት ነፋሶች አሉ። እኛ ኃጢአት ብናደርግ አንዴ ተመርጠናል የሚሉ አሉ።
እንደገና ደግሞ ስጋችን ላይ እንዲህ ቢሆን ዋናው የሚገባው መንፈሳችን ነው እያሉ የሚያስተምሩ አሉ። ነገር ግን መጽሐፍ ቅዱስ ስለ ስጋ ማሰብ ከእግዚአብሔር ጋር ጥል ነው ይላል። ስጋ ለጌታ ነው ይላል። ስጋችን የክርስቶስ ማደሪያ እንደሆነ፣ መንፈሳችን የእግዚአብሔር ማደሪያ እንደሆነ ያንን ተጠንቅቀን መጠበቅ እንዳለብን፣ እነኚህን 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 ነገሮች የሚያደርግ ተብሎ በገላትያ የተጠቀሱት እነዛ 16 የስጋ ፍሬዎች እነዚህን የሚያደርግ የእግዚአብሔር መንግስት አይወርስም። እነዛ እኮ የስጋ ነገሮች ናቸው። እና ስለዚህ በጣም ትልቅ ስህተት ነው ማለት ነው እንደዛ ብሎ የሚያስተምሩ ካሉና በጣም አስተምህሮቻችንም እንደውም ያለ ስርዓት ከሚሄዱና የእግዚአብሔርን ወግ በትክክል ከማይከተሉ አትጠጓቸው፣ አብራቸው አትሁኑ ይላል። ያለ ስርዓት መሄድ በጣም ብዙ ነገር አሁን የፌስቡክ ጊዜ ሆኖ እንደው እንደገና ደግሞ የሳሚ ነገር ተራግቦ እንጂ ሳሚ በዚህ ሁኔታ ራሱን ስለገለጠ እንጂ ብዙ እኮ backslide ሳያደርጉ በእግዚአብሔር ቤት ውስጥ ብዙ ልምምዶች ውስጥ ያሉ ልጆች እንዳሉ እንሰማለን። ይሄ በጣም አደገኛ ነገር ነው። ቤተክርስቲያንም መንቃት አለባት። ቤተክርስቲያን አንድ ብርቱካን ቢበላሽ ከተቀመጡት ብርቱካኖች መካከል ብርቱካኖቹን ሁሉ ያበላሻል እና አንድ ሰው እንዲሆነ ብላ ችላ ባትል እና አንድ ሰው ሲበላሽ 99ኙን ትተው ወደ አንዱ የሚሄዱ እረኞች ያስፈልጉናል። አሁን
ዘፈን ጥበብ ነው ብለው የሚያስቡ ሰዎች አሉ። እየዘፈኑ መዘመር normal ነው ብለው የሚያስቡ አመለካከቶችም አሉ። እና አጉዬ ለአንተ እንዴት ነው ዘፈን ምንድን ነው? ጥበብ ነው ወይ? እንዲህ አይነት አመለካከት ላላቸውስ ምን አይነት ሀሳብ አለ?
ዘፈን ኃጢአት ነው። ምንም እንደው አንድና ሁለት የሌለው ነገር ጥበብ እግዚአብሔር ቤት ውስጥም አለ። እኔ ለምሳሌ ዘፈን ማለት ሰዎች ልክ ነው ስለ ዳሌ፣ ስለ ዓይን፣ ስለምን ስለ አፈር የሚዘፍኑበት ነው። አፈር ነው የሰው ልጅ አፈር ነው ተብሎ ተጽፏል። ይሄን ምንም የሚስተካከል ነገር የለውም። አፈር ነህና ተብሎ ተጽፏል። እንዴት ነው ስለ እግዚአብሔር መዘመር ትቼ ስለ አፈር የምዘፍነው? እና እሱ አንድ እንትን ነው፣ አንዱ እንትን ነው። ለምሳሌ እኔ ስለ ትምህርት ለምን አትዘምርም አትዘፍንም? ስለ ትምህርት ሌሎች ይዘምሩት ከፈለጉ፣ እኔ ግን ለእግዚአብሔር ነው የተለየሁት። ለእግዚአብሔር የተለየሁ ነኝ። አሁን መጽሐፍ ቅዱስ ላይ ሄደሽ በምታይበት ጊዜ ይሄ ለእግዚአብሔር የተለየ ስጋ ነው። ብሉይ ኪዳን ላይ ስጋው እኮ ምንም እኮ ስጋ ነው እና መስዋዕት ካቀረባችሁ ከተረፈ ከአሮን ልጆች በቀር ማንም ከተረፈ ከዛ በኋላ ይቃጠል፣ እሱን የበላ ግን ይሙት። እንዴ ያ ስጋ ስጋ ነው። አይ ግን ለእግዚአብሔር የተቀደሰ ስጋ ደግሞ አለ። ለእግዚአብሔር የተለየ ማንቆርቆሪያና ይሄ ለእግዚአብሔር የተለየ ዋንጫ ስለሆነ እኮ ነው ብልጣሶር አምጥቶ ሲጠጣበት እግዚአብሔር የተቆጣው እንጂ ማንቆርቆሪያው ማንቆርቆሪያ ነው። ምንም ከዛ በፊትም የወርቅ ዋንጫዎች ነበሩ። ግን ያ እኮ የእግዚአብሔር የተለየ ነው። እኔ የእግዚአብሔር የተለየ መድረክ አለው ብዬ ነው የማምነው። ዘማሪ ሊዘፍን አይደለም የተፈጠረው፣ ሊዘምር ነው። እና ዘፈን ጥበብ ነው ብለው የሚሉ ካሉ እንግዲህ እንትን ነው። ሰው አንዳንዱ በሳርም የሚሰራ አለ፣ ቤት በእንጨት የሚሰራ አለ፣ በወርቅ የሚሰራ አለ፣ በከበረ ድንጋይ የሚሰራ አለ። እና በምን እየሰራችሁ እንዳላችሁ አስቡ ወገኖቼ ማለት ነው።
በጣም የሚገርም ሀሳብ ነው። እንደው አጉዬ ወደ ተነሳንበትም ሀሳብ ዛሬም አንተን እንዳገኘ ምክንያት ወደ ሆነኝ ሀሳብ እንግባና እንግዲህ ሳሚ በይፋ ነው እንግዲህ ወደ ዘፈን እየተቀላቀለ እንደሆነ መግለጫ የሰጠው ወይም interview ላይ ሀሳቡን የገለጠው። እንደው በመጀመሪያ አንተ ስለዛ ሁኔታ እንደኛም በሚዲያ ነው የሰማኸው ወይስ ከሌሎች ወገኖች ነው የሰማኸው? ስትሰማስ ደግሞ ምን አይነት ስሜት ነው የተሰማ? እንዴት ነው የተቀበልከው?
እኔ እንዳትስቂብኝ እንጂ ከሁላችሁ በኋላ ነው የሰማሁት። አዎ፣ ከሁሉም ሰው በኋላ ነው የሰማሁት። አንድ ፌስቡክ ላይ የሚያቀርብ አንድ ወንድም ለዛ ፍጆታ ፈልጎት ይመስለኛል የሳሚን ቁጥር አምጣ፣ የሳሚን ቁጥር አምጣ። ብዙዎቹ ለምን እንደሆነ ስለ ሳሚ እኔን መጠየቅ ነው የሚፈልጉት። ብዙ ሰው ወደ እኔ ነው የደወለው እና ኧረ እኔ አልሰማሁም እንዴ፣ እንዴት እንደዛ አደረገ? እኔ እኮ ከሳምንት ከ15 ቀን በፊት እኮ ደውሎልኝ እንዲህ እንዲህ ነበረ እና የሆነ እንደዚህ ነው ብዬ አልኳቸው እና ያ ቁጥሩን ላክልኝ አለኝ። ላኩለት ለዛ የፌስቡክ አቅራቢ። ስለዚህ ከሁላችሁ ኋላ ነው የሰማሁት። ስሰማ በጣም shock ነው የሆንኩት። መድከም አለ፣ በእግዚአብሔር ቤት ውስጥ መውደቅ አለ። ነገር ግን በይፋ ዘፈን ለማውጣት መግለጫ ሰጠ የሚባለውን የሰማሁት ከሚዲያ ነው፣ እንደዛ ከሌላ ሰው ነው እንጂ ከእናንተ ኋላ።
ምናልባት ግን አሁን አንተም ልትረዳውም ልታግዘውም የሚነሱ ሀሳቦች አሉና እንደው እሱም ማየት የተሳነው ስለሆነ ካለ ርህራሄና ካለ ልብ ነው።
እኔ እንደ አንድ አገልጋይ ነው፣ አይነ ስውር ስለሆነ ብቻ አይደለም። ምናልባት አይነ ስውር ስለሆነ የእሱን ስነ ልቦና አንተ ትረዳዋለህ ብለው ሊሆን ከቻለ በቀና ልረዳው እችላለሁ። የሳሚን በሰማሁ ጊዜ ግን እንደ ማንኛውም አገልጋይ አይነ ስውር ስለሆንኩ አይደለም የተመለከተኝ የሳሚ፣ ሌላም ዘማሪ እንዲህ አደረገ ቢባል approach ማድረግ አይቀርም። እኛ የመዘምራን ህብረት አለን። እንደገና ደግሞ እንደ ክርስቲያንም እንደ አንድ ወንድምም ያንን ሰው approach አድርጎ ከዛ በኋላ ምንድን ነው፣ የት ነው ያለው የሚባለው ነገር እውነት ነው ወይ ብሎ የእሱን ሀሳብ መስማት፣ ከዛ በኋላ ደግሞ ይሄ እኮ ልክ ነው ልክ አይደለም ብሎ ደግሞ ከዛ መነጋገር ነው። ይሄ ነው የሆነው ልልሽ ነው።
እንደው ወደ ንግግሩም ስትገቡ ያለው ሁኔታ እንዴት ነው? ስታገኘውስ ለአንተ የነገረህ ነገር ምንድን ነው? እስቲ እንደው ምክንያቱስ ምንድን ነበር?
እውነት ለመናገር አሁን በጣም ፌስቡክ ላይ እንደሚጮኸው አሁን አንዳንድ ነገር ባለፈውም ጊዜ ደውለሽልኝ informal off record ስናወራ ደውለሽ ነግሬሻለሁ። ብዙ ሰው በመጀመሪያ ያወጣው ሀሳብ ትንሽ እውነት አለው እንጂ 100% እውነት አገኘው እንደዚህ አድርጎ ምናምን በስልክ በእርግጥ ፈልጌዋለሁ ብዙ፣ ግን ከዛ በኋላ በአካል ነው ግን ያነጋገርኩት። መጥቶ በአካል እንዴት ነው ሀሳብህ? ሀብትሽ የሚባል በጣም ግሩም ወንድም አለው፣ እስከ ጥግ ድረስ በእውነት የሚታገሰው ወንድም። አሁን እኮ እንደውም ሳሚ ምን ይለዋል ሀብትሽን፣ ሀብትሽ የሚባል አብሮት ይዘምራል ኮተቤ ሙሉ ወንጌል፣ እና ወይኔ አስቤ ነበረ ወደዚህ ነገር ስወስን አንደኛው ወደ ልቤ የመጣው ወይኔ እና ሀብትሽንም እኮ እለያቸዋለሁ ትለየኛለህ ብዬ አስቤ ነበር ስለው አንተ ዘፋኝ ብትሆንም አልለይህም ብሎኛል አለ። ልብ ይነካል። ሀብትሽ በጣም ረድቶኛል እሱን እንዳገኝ። ከዛ በኋላ ከመጣ በኋላ dynamic በቃ ዋና ዋና የሆኑ ጥያቄዎችን ነው የጠየቅነው። የእውነት ተጸጽተሃል ወይ? ይሄ ነገርስ ምን አነሳሳህ? የሚል በእውነት ለመናገር እሱ በዚህ በካሜራም ላይ እንትን አላለም፣ ተናግሯል። አልካደም። የህይወት ድካም ነው። ሰው ህይወቱ ከደከመ፣ ከእግዚአብሔር ጋር ያለ connection ከተቋረጠ በጠቅላላ የኑሮ ብቻ አይደለም የመንፈሳዊ ህይወት ሁሉ ይደክማል። Everything። እና ይሄ ሰው ከእግዚአብሔር ጋር የነበረውን ነገር እንዲያድስ እኛ መጀመሪያ ላይ እሱን ነው የሰራነው። እርግጥ እንደ ወንድም ከኪስሽ የተወሰነች ነገር አድርገሽ ተካፍለሽ ትበያለሽ። Survive ማድረግ አለበት። እሱን እያደረግን ሰው ደግሞ ያው ገንዘብ አምጡ ምናምን እንዳንለው ወዲያው ትንሽ ህይወቱ ላይ ታገልን። እርግጠኛ ስንሆን ይሄ ሰው ከቤተ ክርስቲያን ጋር እንደሚያያዝ በትዳሩ እንደሚቀጥል እርግጠኞች ስንሆን ወደ አደባባይ ወጥተን የባንክ አካውንቱንም ምኑንም አወጣን። በዛ ነው እና በጣም አንዳንድ የጠየኩትን በትክክል መልሶልኛል። እግዚአብሔር ይባርከው። 100% ወደ አምላኩ ተመልሷል። 100% ባደረገው ነገር ተጸጽቷል። ያንንም የሰራውንም ዘፈን ያለውን ገንዘባችንን ከፍለን ያንን አስቁመናል። ያለውን ነገር በሙሉ በዚህ ሁኔታ ነው ያለው። አሁን ደግሞ ትናንትና በፌስቡክ ላይ እንደተመለከትሽው ከቤተ ክርስቲያኑ መጋቢዎች ጋራ ያው ለሁለተኛ ጊዜም ቢገናኝም ግን በደንብ ስር ነቀል የሆነ ምን ማድረግ እንዳለባቸው፣ ከዚህ በኋላ የእኛ ኃላፊነት ምንድን ነው፣ የቤተ ክርስቲያን ኃላፊነት ምንድን ነው፣ ፍሬ ማፍራት፣ ቁጭ ብሎ ደግሞ ትንሽ ጊዜ ቁጭ ብሎ ሳያገለግል ደግሞ ከዚህ በኋላ መንፈሳዊ ፍሬው መታየት እንዳለበት በቤተ ክርስቲያን ተስማምተን በቃ ትናንትና በዛ ሁኔታ ጨርሰናል። እግዚአብሔር ድልን ሰጥቶናል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም አጉዬ እግዚአብሔር ዘመንን ይባርክ። በዚህ ጎዳና ውስጥ እንግዲህ አንተ አስተዋጽኦ ቀላል አይደለም። እንደ አንድ አገልጋይም እንደው ከፊት ለፊትም እንዳለ አገልጋይም ደግሞ በጣም ልትመሰገን እግዚአብሔር ይባርክ ልል እፈልጋለሁ። እንግዲህ ባለፈውም በዜና በኩል ስንሰራ በጣም አመስግኛ ያለው እና ከቃላት በላይ ስለሆነ ነው። ምክንያቱም እንደ ቀላል ነገር ነው ብዙ ጊዜ ሰዎች የሚያዩት። ሰዎች back አረጉ ወይም ደከሙ ሲባል already ደክመዋል፣ በቃ ሄደዋል ብለው ነው የሚተውት እንጂ ዋጋ ለመክፈል፣ ያለበትን ችግር ለመፍታት፣ አብሮ ደግሞ ትችትም ቢመጣ ለመተቸትም ወስነህ ነው የሄድከው እኮ ለሚመጣብህ ነገር ማለት ነው። እና እንደው ሌሎች አገልጋዮችም ያንተን ፈለግ እንዲከተሉ፣ የወደቁትን እንዲያስቡ፣ ነገ ምናልባት ከፊት ለፊት ያሉ ሰዎች ወደኋላ ደክመው ልናገኛቸው እንችላለን። ባልታሰበ ሁኔታ ውስጥ ሊደክሙ ይችላሉ እና አንተ በአገልግሎት ብዙ አመታቶችን እንግዲህ ያስቆጥረሃል። አንድ አገልጋይ ሊደክም፣ ወደኋላ ሊያፈገፍግ የሚችልባቸው በጣም ብዙ ምክንያቶች ይኖራሉ። ምን ትላለህ እንደው አሁን ገና ለሚያገለግሉም በአገልግሎትም ላይ ላሉ አገልጋዮች?
የመጀመሪያው ነገር ከቤተ ክርስቲያን ጋር ያለ attachment፣ ከቤተ ክርስቲያን ጋር ከየት ነው እንደ spring board የሚነሳው ያ ሰው? የት ነው ጣቢያው? እንዴ ይሄ እኮ የምታየው ህልቆ መሳፍርት የሌለው ሰራዊት እኮ ጣቢያ አለው። ፖሊሱ፣ መከላከያው፣ ጸጥታው፣ የግብርና ሰራተኛው ምን አድራሻ እኮ አለው። መጀመሪያ አድራሻችን የት ነው? ብዙ ሰዎች አባልነታችን እዚህ ነው ይላሉ እንጂ በእውነት አይደለም፣ አይደለም። እና ደግሞ እነዛ እዛም ያሉት ሽማግሌዎች አዎ እኛ ጋር እኮ ነው ታዋቂ ነው ብለው ይከልሉላቸዋል። እኛ ጋር ነው የእኛ አባል ነው ይላሉ። የት ዋለ፣ የት አደረ፣ እንዴት? ይሄ በጣም ወሳኝ ነገር ነው ለአገልጋይ። አንዱ በጣም እሱ ነው። ሁለተኛ እኛ ያቺ ፍሬዋ የማያቋርጠው ዛፍ ሁልጊዜ ወንዝ ዳር ስላለች አይደል? ከቃሉ አጠገብ እንደው መነቃነቅ የለብንም። በቀን ስንት ምዕራፍ ነው የምናጠናው የምንጸልይ? ይሄ መሰረታዊ ነገር ቢሆንም ለአገልጋይ ደግሞ የበለጠ መሰረታዊ ነው። አገልጋይ እየሆንሽ ስትሄጂ የበለጠ ማንበብ፣ የበለጠ ወደ እግዚአብሔር ቃል መጠጋት፣ የበለጠ ብዙ ነገሮች ማድረግ በጣም አስፈላጊ ነው። እነኚህ ሁለተኛው ነው። ሶስተኛው ደግሞ active መሆናችን፣ አገልግሎታችን active ነው ወይ? አገልግሎታችን እንደ volcanic እንትን፣ እንደ እሳተ ገሞራ እንትን አሁንም ይንተከተካል ወይ? በመንፈስ የምትቃጠሉ ሁኑ አይደለም የሚለው ነው ወይ? አገልግሎታችን ህያው ነው ወይ? የብዙ ሰዎች ስም ነው እንጂ ያላቸው ፓስተር ገሌ፣ ዘማሪ ገሌ ከእግዚአብሔር ጋር ከተቆራረጡ ቆይተዋል። ብዙ ሰዎችን የማውቃቸው በድሮ ስማቸው ብቻ ያሉ ሰዎች አሉ። አርብ ቅዳሜ እሑድ፣ አርብ ቅዳሜ እሑድ፣ አርብ ቅዳሜ እሑድ እያገለገሉ ነው ወይ? ብዙ ሰው አርብ ቅዳሜ እሑድ እያገለገለ አይደለም፣ እያገለገለ አይደለም። እንደ አዲስ ማሄጃ እየተሳሉ ነው ወይ? ይሄ ብዙ እንግዲህ ከላይ የጠቀስኳቸው እንዳሉ ሆኖ ለጊዜው እነዚህ በቁሻል ሰብሊ፣ እነዚህ በጣም important ናቸው። አገልጋዮች እነዚህን ጠብቀው መሄድ በጣም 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 አለባቸው። የቤተ ክርስቲያን መሪዎች ዘማሪ፣ solo ዘማሪ ገሌ የኛ ነው፣ ፓስተር ገሌ እሳት የላሰ ሰባኪ የኛ እኮ ነው አትበሉ ወገን። እንደዚህ ብሎ ነገር የለም፣ እንደሱ ብሎ ነገር የለም። የት ነው ያለው? የት ነው የዋለው? የት ነው ያደረው? ይሄንን በጣም መጠየቅ ያስፈልጋል።
Wow፣ በጣም መልካም ነገር ነው ያነሳው። ምክንያቱም ህብረት ማድረግ አለብን አይደል ከመንፈስ ቅዱስ ጋር። በጣም የሚገርመኝ ቃል አለ፣ ማንም የቆመ ቢመስለው ይላል እንዳይወድቅ ይጠንቀቅ ይላል። እና የዛሬ መቆማችን ለነገ ዋስትና አይደለም። ለዛም መሰለኝ መጽሐፍ ቅዱስ ሌባ በምን ሰዓት እንደሚመጣ አታውቁምና ነቅታችሁ ጠብቁም ሲል ሌባ በምን ሰዓት እንደሚመጣ ብናውቅ ሁሌ ንቁዎች ሆነን ነው የምንጠብቀው። ልክ የሰው ልጅ መምጣት እንደዛ ነው ብሎ ሲናገር ነበር። እና ምናልባት በዚህ ቃል ላይ አጠር ያለች ነገር ብትል ደስ ይለኛል። እንደው በእንዲህ አይነት ህይወት ውስጥ እንኳን ያለ ሰው ቢኖር አንድ ሰው ይነካል ብዬ አስባለሁ። አጉዬ።
እኔ ወደ ሳሚ አገልግሎት ወደዚህ ጉዳይ ላይ ደፍሬ ስገባ ብዙ ትችት ደርሶብኛል። እንዴት ነው እንደዚህ ያለ ነገር የምታበረታታው? እዛው ቢዘፍን ይሻላል፣ የራሱ ጉዳይ፣ አንተ ምን አገባህ? አንተ እኮ ትልቅ ስም ያለህ ነህ። እንደዚህ አይደለም። መጽሐፍ ቅዱስ ላይ አንዳንዶችን ከእሳት ነጥቃችሁ አውጡ፣ ምናልባት እናድን ይሆናል የሚል ነው። እኔ ተስፋ አልቆርጥም። እኔ ስለ 99ኙ ቤታችን ውስጥ በዲያቆንነት ስለሚያገለግሉ፣ ዳቦ ስለሚያመጡ፣ ቤተክርስቲያን ስለሚያጸዱ፣ እንደገና ደግሞ በየእሁዱ በጣም ብዙ ስጦታ ስለሚሰጡን ሰዎች እግዚአብሔር ይመስገን። እነሱን 99ኙን ትተሽ የደከመ ካለ እሱን እንደው በጣም ኃይልሽን እዛው ላይ invest አድርገሽ መስራት፣ የቤተ ክርስቲያን ጉብኝት ያስፈልጋል እና ብዙ ነገር ነው። እና አንዳንዶች ደግሞ ለምን እንደዚህ ያደረክ፣ ለምን እንደዚህ ያደረክ ብለው ይጠይቁኛል። የጠፋው ልጅ እኮ ሲመጣ አባትየው አቀፈው፣ እስከነ ቆሻሻው እስከነ ምን ሄደና ቶሎ በሉ እንትን በሉለት ቀይሩለት አለ።
ያ አቀፈው አይደለም። ወንድምየው እርሻ ውሎ ሲመጣ፣ አገልግሎት ቆይቶ ሲመጣ ሲሰማ ገንዘቡን ሁሉ ለጋለሞታ ጨርሶ እዛ ለመጣው እንደዚህ፣ እኔ እዚህ ቤቱ እያለው ልንገርሽ አንድ ነገር፣ እኔ ስለ ገንዘብ፣ ስለ ረሃብ፣ ስለ ማጣት አገልጋይ አጣ ቢባል ከኔ የበለጠ ሳሚ አጥቷል ብያለሁ። እኔ ሳሚ የኔን ግማሽ ተርቧል አልልም። ያ የፌስቡክ ጊዜ ስለሆነ ተጋኖ ነው እንጂ ልብስ እየተዋዋስን እየለበስን አብረውኝ ከነበሩ ጓደኞቼ ጋር፣ ሰው ቤት ደግሞ አገልግሎት የምንሄደው አንዳንድ ጊዜ እራት ለመብላት ነው። የምንበላው እራት የሌለን፣ የምንጫማው ጫማ የሌለን፣ ስንት ነገር አሳልፈን እኔ 35 ዓመት በእግዚአብሔር ቤት ውስጥ ሳገለግል እነዚህን ነገሮች face አድርገዋል። እነዚህ ነገሮች ግን እኛ እንዳውም አይ ደግሞ ይቺ ነው የምንላት። ይቺን እንደ መከራም እንደ እንትንም አንቆጥረውም። ድህነት ሽልማት ነው እያልኩሽ አይደለም። ባልነበረን ጊዜም ኢየሱስን አክብረነዋል። ከሚበላ እኔ የሚበላ እንዲሰጠኝ አይደለም ጌታን ያመንኩት፣ የዘላለም ሕይወትን እና የዘላለም ብርሃን ስለበራልኝ፣ ላይጠፋ ስለበራልኝ ነው። ያንን ብርሃን ምን ምን ይቋቋመዋል? እና ሐዋርያው ጳውሎስ እኮ በረሃብ ቢሆን፣ በሽፍቶች ቢሆን፣ በመንገድ ላይ ባሉ በሐሰተኛም ደግሞ ወንድሞች ቢሆን፣ መርከብ ይሄን ያህል ተሰብራ እንደዚህ ሲል፣ እንቅልፍ ማጣት ብሎ ሲል፣ challenges፣ ልዩ ልዩ ፈተናዎች ቢመጡ እነሱን ጥሶ የሚያልፍ ጸጋ እግዚአብሔር ሰጥቶናል። ብዙ አልፈናል። እኔ ከጓደኞቻችን ጋር አሁን የነሳሚ የፌስቡክ ጊዜ ሆነና ሰውም ይሰማል እና ወየው ምናምን ይላል እና እንጂ ይሄ ነው ችግር ቢባል ከኛ የበለጠ የተቸገረ ሰው የለም። እኔ አሁን ያንቺን ክፍለ ጊዜ አላጣበብም። ከባለቤቴ ጋር ብዙ ተቸግረን ለልጆቻችን ልብስ ምናምን ተበድረናቸው አስተምረን ምን እዚህ የደረስነው። ዛሬ ነው እኔ ከመሸ በኋላ ነው ልጆቼ ዩኒቨርሲቲ ከጨረሱ ምናምን በኋላ ነው እግዚአብሔር አንዳንድ ነገር ያረፍኩት። በእውነት ከመሸ በኋላ ነው እንጂ ድሮ እያገለገልኩ እያለሁ ወደ ገጠር ስንሄድ ሰዎቹ በቅጡም አይቀበሉም። ከዛ በኋላም ሲሸኙም በቅጡ አይሸኙም ምናምን፣ ከመጤፍ አንቆጥረውም እኛ ያንን ከምንም ከምንም። እና ዛሬም ጊዜ እንድትበረቱ ማሳስበው የዘንድሮ አገልጋይ የእግዚአብሔር ነገር ከገንዘብ ጋር የተገናኘ አይደለም፣ ከዛም የሚልቅ ነው። እርግጥ ገንዘብ ለአገልጋይ አያስፈልግም አላልኩም እና ይህንን ለማለት ነው የምፈልገው።
ይባረክ።
አሜን።
የሚገርም የሚነካ አጉዬ፣ በእውነት በብዙ ድካም ውስጥ በብዙ ማጣት ውስጥ ጌታ ማገልገል ደግሞ ይከፍላል ጌታ እና ስላደረግ አሜን አሜን።
ከፍሎናል።
አዎ ከፋይ ነው እኮ፣ እውነት ነው።
ከፍሎናል። እኛ በምድርም ከፍሎናል።
እግዚአብሔር ይባረክ። በጣም በጣም ደስ ይላል። እና ዛሬ ግን እንግዲህ እንደው ብቻህን አይደለም interview ማድረግ፣ surprise ም አለ።
አላውቅም አላውቅም።
አዎ አልነገርኩህም፣ ያው እንድትደነቅ ነው። ምክንያቱም
ተደነቅኩኝ። ማንን አመጣሽ ደግሞ?
ምክንያቱም እኔ ቃላት የለኝም አጉዬ፣ እውነት ያለኝን አክብሮት ያለኝን ፍቅር፣ እኔ ከወደኩበት መተህ ያነሳኸኝ ነው የመሰለኝ። ከተሰበርኩበት ከጠፋሁበት ሁኔታ መተህ እንዳወጣኸኝ ነው የተሰማኝ። እንዳልከው ነው፣ የጠፋውን ልጅ ከማይመች ጠረኑ ከማይመች አለባበሱ ማቀፍ ይከብዳል እኮ አይደለ? እንደው የምር አባት ካልሆነ በስተቀር ማለት ነው። እና የምር አባትነትን አይቻለሁ። የምር የክርስቶስን ልብ አይቼብሃለሁ።
እግዚአብሔር ይመስገን።
በብዙ እግዚአብሔር ይባርክ፣ በብዙ እግዚአብሔር ከፍ ያድርግ። በጣም ነው የማመሰግነው። እንግዳይን ደግሞ ወደዚህ ጋብዛለሁ። እኛ ብቻችን አይደለም የምናመሰግን፣ እኛ ብቻችን thank you ልንል አንፈልግም። አጉዬ እንግዲህ ብዙ ኢትዮጵያውያን ሕዝቦች ክርስቲያኖች በቃ እንደሚደነቁ በቃ ልባቸውን እንዳሳረፍክ አውቃለሁኝ። ቃላት እያጠረኝ ነውና ከማልቀሴ በፊት እንዳላለቀስ እንግዳይን እጋብዛለሁ።
አመሰግናለሁ።
እባካችሁ።
ማን ነው?
ማን ሊሆን ይችላል?
ይሄ ሳሚ ይሆናል። ሳሚ surprise አደረጉኝ እባክህ። ደህና ነህ አይደለም ሳሚዬ? እና ቁጭ በል እስኪ እባክህ። ከተነሳው ማይክሮፎኑ ዝብርቅርቁ ነው የሚወጣው። ደህና ነህ ሳሚዬ? ዝንጥ ብለህ መጣህ ዛሬ። እግዚአብሔር የተባረከ ይሁን።
በሳሚ ካልሆነ በስተቀር እንግዲህ ከተነሳንበትም ርዕሰ ጉዳይ በማንም surprise ላደርግ አልችልም።
በጣም በሳሚ በጣም እንኳን surprise አደረግሽኝ። ሌላ surprise ከዚህ በላይ የለም። አሁን ለእኛ በጣም አንተ ድንቅ ስጦታችን ነህ። ህዝበ ክርስቲያኑ በአንተ በጣም ነው የተደሰተው።
በአንተም ህይወት ውስጥ ደግሞ በጣም በብዙ ተባርከናል፣ በብዙ ተጠቅመናል። ትልቅ ነገር ነው። ባለፈው live ገብታችሁ የወደቀ ይነሳል የሚል አጉዬ ሲናገር ነበርና መነሳት ይቻላል የሚለውን ነገር ደግሞ በአንተ አይተናል እና እውነት እኔ ቃላት አጥሮኛል። እንግዲህ የመጀመሪያ ቀን ስንሰማ interview ላይ የዜና ስራዎቻችን ላይም ስናወራ ነበር እና በጣም ነበር ልብ የተሰበረው። ሳሚ አንተ ጋም ደውዬ ነበረና ያው የነበርክበት ሁኔታ ትንሽ አልተመቸም፣ ብዙ ቆይታ ማድረግ አልቻልንም። በጣም ረጅም ሰዓት አዘንን። እንደገና ጧት መተን በቃ ምንም ስራ መስራት አልቻልንም ነበረ። እንደው ካጉዬ ምን አገኘ? እንደው አጉዬ እንደው ምን ቃል አለ? እንዴት ትገልጻለህ ሳሚዬ?
እግዚአብሔር ይህንን ታላቅ ስራ ሲሰራ አሁን እኛ እንደምናስበው ወደቅኩ ተነሳው ብቻ ብዬ የምለው አይደለም። እኔ በእውነት ልብን ማሸነፍ ልብን መስበር የሚችል የእግዚአብሔር ፍቅር ነው። ህይወትን መለወጥ የሚችል የእግዚአብሔር ፍቅር ነው እና የእግዚአብሔር ፍቅር ደግሞ በወንድሞቼ በኩል እንደገና እንዲታየኝ፣ እንደገና በህይወቴ ተስፋ እንዳደርግ፣ ያልተጨበጠ የማይታመን የማይዳሰስ ሳይሆን እውን የሆነ የእግዚአብሔር ፍቅር እንደሆነ ይህንን አይቻለሁ እና ስለ አጉዬ መናገር የምችለው በዚህ ልክ ነው። ምናልባት አሁን የተፈጠረው ነገር ሰው እንደተፈጠረ ያስባል እንጂ በዚህ ምክንያት እንደተገናኘን ምናልባት አንዳንድ ሰዎች ሊያስቡ ይችላሉ። ከዛም በፊት ባለው ነገር በጣም እንደ አባት ሆኖ ሲመክረኝ ነበረ። ምናልባት እኔ ራሴን ለሱ እሱ ለኔ የሰጠኝን እሱ ለኔ ራሱን የሰጠኝን ያህል በዛ ልክም ባይሆን ሲመክረኝ ነበረ። በሚያስፈልገኝ ነገር ሁሉ ሲረዳኝ ነበር፣ ከጎኔ ነበረ። ይሄ የጥቂት ጊዜ የሆነ ጊዜ ሰዎች እንደሚሉት የሆነ ነገር ሽፋን አይደለም። እግዚአብሔር አባትም አድርጎ ወንድምም አድርጎ ለእኔም ለቤተሰቤም እንዳየሽው ለትዳሬም ከኛም አልፎ እግዚአብሔር ደግሞ በሱ እየሰራ ያለው ለሚጠፉት፣ ለወደቁት፣ ለደከሙት፣ ላዘኑት ሁሉ ነውና እግዚአብሔር ደግሞ ይህንን ወንድማችንን ስለሰጠን በጣም ነው ደስ የሚለኝ። እንግዲህ በማይጠፋ ለዘላለም በሆነ ፍቅር እግዚአብሔር ስላስተሳሰረን በዚህ ደስ ይለኛል እና እግዚአብሔር ኪዳኑን አድሰዋል ብዬ ነው የምረዳው እኔ።
ምናልባት እንደው ልክ ደግሞ አንተ በተነሳህበት ሁኔታ ደግሞ ያልተነሱ ብዙ ዘማሪዎች ወይም አገልጋዮች ሊኖሩ ይችላሉ፣ ብዙ ክርስቲያኖች ሊኖሩ ይችላሉ፣ በህይወት ድካም ውስጥ ያሉ። እንደው ምናልባት አንተ ለነዛ ደግሞ ምን የምትለው የምታስተላልፈው መልእክት አለ? አንዳንድ ሰዎች ደግሞ ባለፈው በእርግጥ በክርስቲያን ቲዩብ ላይ የሰጠኸው ሀሳብ አለ፣ የሰጠኸው መግለጫ አለ እና ምናልባት ያንንም ደግሞ ያላዩ ሰዎች ካሉ እንደው ያንን ነገር ልታደርግ የወሰንክባቸውን ሁኔታዎች ምን ነበሩ? ያንንም ደግሞ አልፈ ደግሞ ዛሬ ላይ ቆመ ስታይ ምን አስተማረ? ምን ተማርክ? ምን ተረዳክ?
ድካም ነው። ድካም ማለት ግን ይሄ ቀላል ነገር ወይም ቀልድ የሆነ ነገር አይደለም፣ ህይወት ነው። እግዚአብሔር አንድያ ልጁን የከፈለበት ህይወት ነው። ሰይጣን ከዚህ ጋራ ነው የሚታገለው፣ ይህንን ህይወት ለማራከስ፣ ይህንን ህይወት ለማዋረድ እና እንደ ተራ ነገር እንድንቆጥረው ነው የሚታገለው። በዚህ ውስጥ መልካም በሚመስሉ ነገሮች ነው የሚታገለው፣ የሚጠቅም በሚመስል ነገር ግን ጊዜያዊ በሆነ በሚጠፋ ምድራዊ በሆነ ነገር በመሸንገል ነው የሚታገለው እና እኔ በብዙ ድካም ውስጥ አሳልፌያለሁ። ግን ያ ድካም ከእግዚአብሔር ፍቅር የሚበልጥ አይደለም። እግዚአብሔር ደግሞ ዋጋ ከከፈለበት ከዚህ ከከበረው ህይወት የሚበልጥ እንዳልሆነ በደንብ ተረድቻለሁ። እግዚአብሔር ዋጋ ለከፈለበት ነገር የሚቀልድ አይደለም። እግዚአብሔር ቁም ነገረኛ አምላክ መሆኑን ተምሬያለሁኝ። ምንም ነገር ከእግዚአብሔር ፊት የሚሰወር ነገር እንደሌለ ተምሬያለሁኝ። እግዚአብሔርን ማሸነፍ ደግሞ የሚችል ብርቱ የትኛውም የሆነ ኃይል እንደሌለ ተረድቻለሁ። እግዚአብሔር በእኔ ህይወት ውስጥ በፍቅሩ ኃያል እንደሆነ፣ ብርቱ እንደሆነ፣ ከራሴም ጥፋት፣ ከራሴም እልህኝነት፣ ከራሴም እምቢ ባይነት እግዚአብሔር እኔን የመለሰበት ይሄ የእሱ ፍቅር ብርቱ ኃያል መሆኑን ተምሬያለሁና ዛሬም በተለያየ ድካም፣ በተለያየ ተስፋ መቁረጥ፣ በተለያየ ሐዘን ውስጥ ላሉት የምለው ይሄንን ነው።
አሜን።
ምናልባት ሰዎችን ሊያዩ ይችላሉ፣ ሁኔታዎችን ሊያዩ ይችላሉ፣ ሰይጣንን በደንብ ሊሰሙት ይችላሉ። ነገር ግን እግዚአብሔር still ይወዳቸዋል።
አሜን
እግዚአብሔር በፍቅሩ ኃያል ነው እና ከዚህ ኃያል ፍቅር፣ ከዚህ ብርቱ ፍቅር ማንም እምቢ ማለት የሚችል ሰው የለም እና ሰው አይደለም፣ እግዚአብሔር ኃያል ነው።
አሜን አሜን አሜን
አሜን።
እኛንም ደግሞ እንደ ኃያልና እንደ ጨካኝ ሊያደርገን፣ እሱ በሚሰራበት ደግሞ ገንዘቡ ሊያደርገን እግዚአብሔር ይህንን እድል እንደሰጠኝ ነው የማስበው። በፊት ባሳለፍኩበት ጊዜ ከማያምኑም ሰዎች ጋር አሳልፍ ያለውና ተስፋ ሲቆርጡ አያለሁ እና ልዩነቴን አየዋለሁ። ተስፋ ማለት ምንም አይነት የሰማያዊ ተስፋ የላቸውም። በልቶ ጠጥቶ ጥሩ ኑሮ ከመኖር የዘለለ ተስፋ የላቸውም። በዚህ ደግሞ እግዚአብሔር እንዴት በፍቅሩ እንደገና ተስፋ ሲሆነኝ አይቻለሁ። በተለያየም ምናልባት እኔ በምኖረውም በህይወት challenge ም በአይነ ስውርነትም ብትዩ ብዙ ነገር አይቻለሁ። ግን እግዚአብሔር ደግሞ ከዛም በላይ ተስፋ ነው፣ እውነተኛ ተስፋ ነው እና ወደ እግዚአብሔር ኑ ነው።
አሜን
ወደ እግዚአብሔር ልመናችሁን አሰሙ ነው። ወደ ሰው አይደለም፣ ወደ ሁኔታዎች አይደለም። ወደ እግዚአብሔር ተስፋ አድርጉ። እግዚአብሔር እውነተኛ ተስፋ ይሆናል።
አሜን አሜን አሜን
የደከሙትን ያበረታል፣ ያዘኑትን ያጽናናል፣ የጎደላቸውን ይሞላል እና እግዚአብሔር ይመስገን።
አሜን። አዎ ጌታ ይባረክ። በጣም ደስ ብሎኛል። እንግዲህ ታላቅ ደስታ ሆነ ነው የሚለው። እንግዲህ በመጨረሻ ላይ እንግዲህ አጉንም ማነሳለት ሀሳብ ይኖራል። ወደ ማገባደዱ ደርሻለሁ ሀሳቤን። በጣም ደስ ብሎኛል ሳሚ፣ አንተም በእንዲህ አይነት ሁኔታ ስላገኘሁህ፣ በእንዲህ አይነት ሁኔታ ደግሞ አብረን ቆይታ ስላደረግን የእውነት ደስ ብሎኛል። እኔ ብቻ አይደለም፣ ብዙ ሰዎች ደግሞ ደስታቸውን እየገለጡ ነው የሚገኙት። አጉዬም እንዳለው እንግዲህ እግዚአብሔር ይባረክ። ትንሽዬ ስጦታ ነገር ላጉዬ አዘጋጅተናል። ፍቅራችንን እውነት እንዳንተ አይነት ስንወድቅ ስንደክም፣ ሳሚዬ ከመምጣት በፊት ሳውራ ነበር አጉዬን እኔን እንዳነሳኸኝ በቃ ከድካሜ እንዳወጣኝ ያህል ስሜት ነው የተሰማኝ። ምክንያቱም የለም ብዙ ጊዜ ማለት እጅ የሚጠቁም ነው ያለው፣ ወደቀ ብሎ የሚያወራ ነው ያለው እንጂ ከገባንበት ገብቶ የሚያወጣ ሰው ማግኘት በጣም ከባድ ነው። አጉዬም ቅድም ስታነሳ ነበር ብዙ ጊዜ ሰዎች እንኳን የሚፈልጉን የቸርቻቸው ማድመቂያ እንድንሆን ወይም ደግሞ በቃ ፖስተር ላይ ለመሆን እንጂ የምር ስብራታችን፣ ድካማችን፣ ውድቀታችን የሚያመው ሰው ማግኘት ቀላል ነገር አይደለም እና እግዚአብሔር የሚባርከው ሰውን በሰው ነው። ቤተክርስቲያንን የሚባርከው በሰው ነው እና ሰዎች ደግሞ የክርስቶስ ልብ ያላቸው ሰዎች እንደዚህ የወደቀውን የሚያነሱ 99ኙን ትተው አንዷን ለማምጣት አንዷን ለመያዝ የሚሄዱ ሰዎች ይፈልጋል እና ባህላዊ ስጦታ ነው ያዘጋጀ ነው። እንደው አባትነትን ማጉላት እንፈልጋለን።
በጣም ነው የማመሰግነው።
ሳሚዬ እንግዲህ ገምት ሳሚ፣ ምን ሊሆን ይችላል ስጦታው?
የባህል ከባድ
አዎ
ምንድን ነው ሳሚ?
ይሄ
እንደው ገምት ትላለች አይደል?
አዎ ሰታኝ ነው ገምት የምትለኝ እንግዲህ።
ሰጥቼዋለሁ፣ አስይዤዋለሁ።
እንዴ ነክተህም አታውቅም እንዴ?
አይ እሷ የምትለኝን ነው
እሺ እኮ እስቲ ገምታ ነክተኸው
አጉዬ ለመስማት በጣም ጓግተሃል።
አዎ
ምን ሊሆን እንደሚችል።
አዎ ይሻላል።
አይ ከዚህ ሁሉ ብሰጠው ነው የሚሻለው። አዎ
መገመቱ ግን ጥሩ ነበረ። ማስገመቱ ይሻላል።
አይ ግድ የለም፣ አዎ ብሰጠው ይሻላል።
እሺ እሺ።
እሺ እዛው
እና እኔም እድለኛ ነኝ በጣም፣ እግዚአብሔር ይህንን እድል ስለሰጠኝ አመሰግናለሁ።
አሜን።
አጉዬ አንተንም እንደው በአጭር ቃል ለመግለጥ እንደው እንዳንተ ለመሆን እግዚአብሔር እድል ይስጠኝ ነው ምለው።
እኔም ጸልይልሃለሁ ከእኔ እንድትበልጥ።
አሜን አሜን።
ምክንያቱም አንተ በጣም እድለኛ ነህ። ብዙ ጊዜ ብዙ backslide ያደረጉ ሰዎች አጋጥመውኝ እንዳውም ስናነጋግራቸው በጣም በዓለም ላይ ከባድ ነገር የሰው ልብን መለወጥ ነው። አይቻልም። ከጌታ በቀር ማንም አይለውጥም።
እውነት ነው።
አቅም ስላገኘህ ጌታ ስለወደደህ እና እግዚአብሔር ስለወደደህ ነው አቅም ያገኘኸው ዓለምንም ቢለ ማለት።
አሜን አሜን
ብዙ ማባበያ ሲቀርብልህ አልፈልግም፣ በእግዚአብሔር ቤት አንድ ቀን መጣል ይሻለኛል ብለህ ያኛውን መጣል መርጠህ ደግሞ ስለመጣ አሁንም ወደ ሽልማት ኮከብ ዘማሪ ትሆናለህ ብዬ አላበረታታህም።
አሜን
እንደሱ of course ይሆናል ትሆናለህ። ግን እኔ አሁን የመጣኸው ከክርስቶስ ጋር አብረህ መከራ ብትቀበል እንኳን ወደምትደሰትበት ዓለም ነው እንደገና የመጣኸው።
አሜን አሜን
እኔ ኮከብ ዘማሪ እንኳን ይህንን የመሰለ ድምፅና ጸጋ ይዘህ አይደለም፣ ማንም ዛሬ በዩቲዩብ ድምፁን አስተካክሎ ሰው ብዙ view አለው እና አንተ ብዙ ገና የእግዚአብሔርን መንግስት ታገለግላለህ። በጌታ ጸጋ ገና ቅጥሩን ትዘላለህ።
አሜን አሜን አሜን
በዚህ ነው መበርታት ያለብህ። ወደ ሰዎች ፈጽሞ አትመልከት። የእምነታችን ጀማሪና ሐዋርያ ወደ ሆነው ወደ ጌታ ተመልከት።
አሜን
እሱ ፈጽሞ አይጥልህም። እሱን ይሄንን ለማለት ነው እኔ የምፈልገው።
አሜን
እኔም በጣም አመሰግናለሁ እንደ እግዚአብሔር መጋቢ ቆጥረኸኝ፣ እንደ ታማኝ መጋቢ ቆጥረህ ደግሞ ከኛ ጋር ሆነ ይሄንን challenge ስላለፍ ነው እጅ ለእጅ ተያይዘን።
አሜን። አሜን።
ባለቤቱ ሰላም የለችም አሁን በእርግጥ ግን ሰላምዬም ባለችበት ምስጋናችን ይድረሳት እና ከዚህ በኋላ ልጆችን ትወልዳላችሁ፣ የጌታን ቤት ታገለግላላችሁ።
አዎ
በጣም ጠቃሚ ዜጋ ነው የምትሆኑት። እግዚአብሔር ይባርክ ለማለት ነው የምፈልገው።
አሜን አሜን።
እሷ ቁጭ ብለህ
አይዞህ ቁጭ እንዳልክ
እሺ
ሰብለ
ምክንያት
እሺ
ላድርግልህ።
ማይክሮፎናቸው እኔም ጋቢ እንደሆነ ገምቼ ነበረ።
እሺ እሺ።
ኦ እግዚአብሔር በዚህ ክረምት ጋቢ thank you።
ባህላዊ።
አንተንም ልጨብጥ።
እሺ አጉዩ እሺ።
በዚህ ክረምት ጋቢ ማይክሮፎናችሁን እንዳይሸፍን ይኸው እንደዚህ አድርጌው በጣም አመሰግናለሁ። እኔ አንተን ጌታ ጸጋውን ያልብስ ብዬ እንደዚችም
አሜን። Wow
አሜን
ክብር ለኢየሱስ ይሁን።
wow wow! አሜን አሜን።
አሜን
አዎ
ጋቢ እንግዲህ በሀገራችን እኮ በባህላችን ለአባቶች የሚሰጥ የክብርም መግለጫ ነው።
አዎ አዎ አመሰግናለሁ።
ክረምትም ነው እና አዎ አጉዬ እንዳልከው ደግሞ ጸጋ የሚጨመርላቸው በጣም ደስ የሚል ቆይታን ያደረግነው።
ክረምት አዎ አሜን አሜን።
አሁን ደግሞ ቡና እንጠጣና ደግሞ ፕሮግራማችንን እንጨርሳለን።
አዎ
ከቡናው በፊት ደግሞ ዳቦ አዘጋጅተናል። አጉዬ መቁረስ አለ።
ኦ ልቁረስ። ኧረ እንደው ዛሬ ታድያለሁ እባክሽ።
ቆይ ይመጣል።
ኦ thank you በጣም እግዚአብሔር ይስጥልን።
ጌታ ዘመንህን ይባርክ፣ ዘመናችሁን ይባርክ።
ሳሚዬ በአንተ ምክንያት ነው ይሁን ሊሆነው።
አሜን። እግዚአብሔር ይመስገን።
Thank you።
እንግዲህ በሰማይ ደግሞ ምን ያህል ጌታ ደግሞ ታላቅ ደስታ እንደሆነ በላይ ይህንን ነው የማስበው።
ይሆናል ይሆናል።
ምክንያቱም
እሱ ነው
አሜን።
አዎ ቀላል ነገር አይደለም፣ ትልቅ ነገር ነው ያደረግከው ለብዙ ትውልድ የመነሳት የመተሳሰብ ምክንያት መልካም ያደረጉ ብዙ ሰዎች አሉ ይላል።
እውነት ነው እውነት ነው። አዎ
በእርግጥ ለሴት ቢሆንም ያ ቃል የተጻፈው ግን በቃ እግዚአብሔርን የሚፈራ ሰው ከእግዚአብሔር ጎን ያለ ሰው እንዲህ ነው የሚመሰገነው። ይሄ በጣም ትንሹ ምስጋና ነው፣ ትንሹ thank you የምንልብን ነው። ነገ ደግሞ በትልቅ ደግሞ እንመጣለን።
ራእዩ አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ሰባቴ ወድቆ ነበር ሰባት ያነሳው፣ አንዴ ወዶታልና እንደምን ይርሳው። ተንሰፈሰፈለት አንጀቱ እንደምን ሰፊ ናት ምሕረቱ። ተንሰፈሰፈለት አንጀቱ እንደገና ቆመ በቤቱ። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ከሌሎች ፍቅሩን ያገኘ መስሎት ነበረ ጌታን ችላ ችላ ብሎት፣ እንደ ሞት ይመራል ሌላውማ፣ ዛሬ ግን ከእግዚአብሔር ተስማማ። እንደ ሞት መረረው ሌላውማ፣ ዛሬ ግን ከአምላኩ ተስማማ። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ሳሚ በእርሱ ታምኖ አላፈረም። በምድረ በዳ አስተምሮታል፣ እንደ ሕፃን ልጅ ተሸክሞታል። ሹልዳው ተነክቶ ያነክሳል፣
አላለቀም፣ ጻድቅ እሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም።
ያለውን ኮተት ከላይ አውልቋል። በመንፈስ ቅዱስ ጸጋ በኃይሉ ታጥቋል። እንደ ሰባ አንበሳ ይዘላል፣ ዛሬማ ተፈቶ ያመልካል። እንደ ሰባ አንበሳ ይዘላል፣ በተሰበረ ልብ ያገለግላል።
ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም።
ዕጣዬ
ዕጣዬ ዕጣዬ ኢየሱስ ጌታዬ፣
ዕጣዬ
ዕጣዬ ዕጣዬ ኢየሱስ ጌታዬ፣
ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣
ኢየሱስ ጌታዬ፣ ኢየሱስ ጌታዬ።
ደርቄ ነበርኩ እንኳን ለምልሜ፣ ዛሬ ዘምራለሁ በመቅደሱ ቆሜ። ማህበሩ ሁሉ ሲያመስግኑልኝ ይብዛለት ውዳሴ እልል በሉልኝ፣ አመስግኑልኝ፣ አመስግኑልኝ።
ዕጣዬ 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 ኢየሱስ ጌታዬ፣
ሃሌሉያ።
ዕጣዬ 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 ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ።
አንተን ሳገኙ ሞቴ ወሰዳቸው አሉ ጓደኞቼ እኔ እንኳን ማውቃቸው። ምን አድርጌልህ ነው ዕጣዬ ወጣልኝ? ቃላት አላገኝም እንዲያው ክበርልኝ፣ ክበርልኝ፣ ክበርልኝ።
ዕጣዬ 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 ኢየሱስ ጌታዬ፣ ዕጣዬ ዕጣዬ ዕጣዬ
ኢየሱስ ጌታዬ። አለኝ ወዳጅ
የማይከዳኝ ኑሮ ቢሆን
ምድረ በዳ
የቀረበ ሲርቅ ያጀበ ሲበተን ቀና ብዬ ሳይ ግን አላጣሁም
ኢየሱስ፣
አላጣሁም አንተን፣ አላጣሁም አንተን፣ አላጣሁም አንተን፣
አላጣሁም አንተን። ዕጣዬ
ዕጣዬ ዕጣዬ ኢየሱስ ጌታዬ፣
ዕጣዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ።
የሳሙኤል አበበ የ GoFundMe በፌስቡክ ተከፍቷል። ከዛም ባለፈ ደግሞ የባንክ አካውንቱ በአገኘው ይደግ፣ በሳሙኤል እንዲሁም ደግሞ በሀብትሽ እንዲሁም በሳሚ ባለቤት በሰላም እንግዲህ በአራት ሰው ተከፍቶ ይህንን እንግዲህ የሳሚን የፋይናንስ አቅም support ማድረግ፣ ቋሚ የሆነ ነገር ድጋፍ ሊደረግለት ይገባል እና በዚህም ደግሞ እያደረጋችሁት ስላለ መልካም ነገር፣ እየሰራችሁት ስላለ በጎ ስራ ከልብ ልናመሰግን እንወዳለን። እግዚአብሔር ዘመናችሁን ሕይወታችሁን ይባርክ ማለት እንወዳለን። ምክንያቱም በቃ ይሄ ነው ፍቅርን፣ በጎነትን፣ መልካምነትን ማካፈል። ከክርስቶስ የተማርነው ፍቅርን ነው። ከክርስቶስ የተማርነው መልካምነትን ነው እና ለምታደርጉ እያደረጋችሁ ላላችሁ ሁሉ ከልብ እናመሰግናለን። እንግዲህ በማህበራዊ ሚዲያም share በማድረግ ሌሎች ሰዎችም ደግሞ support እንዲያደርጉ ለሌሎች ሰዎችም እንዲደርስ ይህንን እንድታዳርሱ በጌታ ፍቅር እንጠይቃችኋለን። ተመልካቾቻችን፣ እንግዲህ በአገኘው ይደግ ደግሞ የተከፈተ የዩቲዩብ ቻናል አለ፣ አገኘው ይደግ Official የሚል። ያንን channel subscribe በማድረግ ጸጋው እንድትካፈሉ እንድትባረኩበትም ደግሞ በአክብሮት እንጠይቃችኋለን። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ወዳጆች ወይ ጌታ እንደገና አምላክ ነው። እንደገና የሚያነሳ፣ እንደገና አቅም የሚሰጥ፣ እንደገና የሚያበረታ፣ እንደገና በአደባባዮቹ የሚያቆም፣ በቃ ከፍቅር ውጪ በእኛ ላይ ሌላ ዓላማ የለውም እግዚአብሔርና እናንተም በአጠገባችሁ በአካባቢያችሁ ያሉትን ሰዎች እንደዚህ በመፈለግ፣ ያገኘውን ምሳሌ በመፈለግ እንግዲህ ይህንን መልካም ነገር እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እንግዲህ በዚህ አጋጣሚ ያገኘው ይደግንም ዘማሪ ሳሚንም ከልብ ማመስገን እፈልጋለሁ። ጥያቄን ተቀብላችሁ ስለመጣችሁ እንግዲህ በተመልካቾች ስም አመስግኛለሁ። የተወደዳችሁ ተመልካቾቻችን፣ በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ የእግዚአብሔር ጸጋና ሰላም ይብዛላችሁ። ይህንን ፕሮግራም ወደ እናንተ ይዤ የቀረብኩት እኔ ሰብለ በቀለና ከአሜን ቲቪ የ production ባለሙያዎች ጋር እንግዲህ አብሬ ቆይታ ሳደርግ ነበረ። በሚቀጥለው ጊዜ በሚቀጥለው ፕሮግራም እስከምንገናኝ ድረስ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።
ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ሰባቴ ወድቆ ነበር ሰባት ያነሳው፣ አንዴ ወዶታልና እንደምን ይርሳው? ተንሰፈሰፈለት አንጀቱ፣ እንደምን ሰፊ ናት ምሕረቱ። ተንሰፈሰፈለት አንጀቱ፣ እንደገና ቆመ በቤቱ። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ከሌሎች ፍቅሩን ያገኘ መስሎት ነበረ ጌታን ችላ ችላ ብሎት፣ እንደ ሞት ይመራል ሌላውማ፣ ዛሬ ግን ከእግዚአብሔር ተስማማ። እንደ ሞት መረረው ሌላውማ፣ ዛሬ ግን ከአምላኩ ተስማማ። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ሳሚ በእርሱ ታምኖ አላፈረም። በምድረ በዳ አስተምሮታል፣ እንደ ሕፃን ልጅ ተሸክሞታል። ሹልዳው ተነክቶ ያነክሳል፣ ፍቅሩ አሸንፎ ያለቅሳል። ሹልዳው ተነክቶ ያነክሳል፣ ጉባኤ ቁጭ ብሎ ያለቅሳል። ርኅራኄው አላለቀም፣
ታምኖ አልወደቅም፣ ርኅራኄው አላለቀም፣ እሱን ታምኖ አልወደቅም።
የዓለምን ኮተት ከላይ አውልቋል። በመንፈስ ቅዱስ ጸጋ በኃይሉ ታጥቋል። እንደ ሰባ አንበሳ ይዘላል፣ ዛሬማ ተፈቶ ያመልካል። እንደ ሰባ አንበሳ ይዘላል፣ በተሰበረ ልብ ያገለግላል። ርኅራኄው
አላለቀም፣ እሱን ታምኖ አልወደቅም። ርኅራኄው አላለቀም፣
እሱን ታምኖ አልወደቅም። ዕጣዬ፣ ዕጣዬ፣ ዕጣዬ ኢየሱስ ጌታዬ። ዕጣዬ፣ ዕጣዬ፣ ዕጣዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። ደርቄ ነበርኩ እኔ እንኳን ምድሬ፣ ዛሬ ዘምራለሁ በመንገዱ ቆሜ። ማህበሩ ሁሉ እስኪ አመስግኑልኝ፣ ይብዛለት ውዳሴ እልል በሉልኝ፣ አመስግኑልኝ፣ አመስግኑልኝ።
ዕጣዬ፣ ዕጣዬ፣ ዕጣዬ ኢየሱስ ጌታዬ።
ሃሌሉያ።
ዕጣዬ፣ ዕጣዬ፣ ዕጣዬ
አንተ ጌታዬ፣
ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ።
አንተን ሳገኙ ሞቴ ወሰዳቸው። አሉ ጓደኞቼ እኔ እንኳን ማውቃቸው። ምን አድርጌልህ ነው ዕጣዬ ወጣልኝ? ቃላት አላገኝም እንዲያው ክበርልኝ፣ ክበርልኝ፣ ክበርልኝ። ዕጣዬ፣
ዕጣዬ፣ ዕጣዬ
ኢየሱስ ጌታዬ።
ዕጣዬ፣
ዕጣዬ፣ ዕጣዬ ኢየሱስ ጌታዬ። አለኝ ወዳጅ
የማይከዳ
ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ
ያጀበ ሲበተን ቀና ብዬ ሳይ አላጣሁም
ኢየሱስ፣ አላጣሁም አንተን፣
አላጣሁም
አንተን፣ አላጣሁም አንተን፣ አላጣሁም አንተን። ዕጣዬ፣
ዕጣዬ፣ ዕጣዬ
ኢየሱስ ጌታዬ። ዕጣዬ፣
ዕጣዬ፣
ኢየሱስ